አካባቢ እስካሁን ድረስ አሁንም የሚቆም ሰው እያለ ስንት ዓመቱ ነው የተባለው? 30 ዓመቱ ነው ምናምን። የሆነች ፍቅረኛ ነበረችው። ቤተሰቦቿ እሱን አታገባም ብለው ላኳት ወደ ውጭ ሀገር። ወደ ውጭ ሀገር ስትሄድ የመጨረሻ ቀን የተሰናበተችበት ቦታ ነው አሉ። ሰውየው ቆሞ እኔም እኮ አሳዩኝና ነው ይኸው ይህን ሰውዬ የዋሉኝና ወጥቼ ሳይ ይሄ ምንድን ነው? ይሄ እብድ ነው አልኳቸው። ኧረ እብድ አይደለም። ኧረ እናንተ ወልጅኑኑ ፍኑኑ እብደት ብዙ አይነት ስላለው ነው አታውቁም ስል ታሪኩን ነገሩኝ። የዛሬ ስንት ዓመት ነው። ማታ ቤቱ ሲመሽ ይሄዳል። ጠዋት ይመጣና እዚያ ቆሞ ይጠብቃታል። እሷን ከውጭ ሀገር አግብታ ወልዳ መታ ብታናግረው ትፈልግ አይ አልዳንም። ስለዚህ ማየት ሐራም ዒቃቡን አያችሁት? እንዲህ ነው። ዱንያ ላይም እንደዚህ ያደርጋል። አኺራ ላይ ደግሞ ምን ይሆናል? ከባድ ነው። ስለዚህ ፍቅር የሚያደርስ እይታ ማየት። ለዚህ ነው ነቢ ስ ሰለም يا علي لا تتبع النظرة النظرة فإن لك الأولى وليست لك الآخرة። ዓሊይ አይንህን እይታን በእይታ አታከታትል፣ ምክንያቱም የመጀመሪያው ያንተ ነው። የፈለጋት ሴት ፊት ለፊት ራቁቷን ሆና የፈለገች ሰውነቷን ከፍታ ልታይ ትችላለህ። ከዚያ ግን አይንህን ስበር፣ ደግመህ ማየት የለብህም። አንዳንዱ አትስበር አንድ ጊዜ ችግር የለውም ሲባል እዚያው እንዳለ እዚያው ግትር ብሎ ላለመመለስ ምንድን ነው ሲባል የመጀመሪያው ተፈቅዷል ስላሉኝ ነው ይላል። አንሸዋወድ። ይሄ ማለት ነው አይሆንም።